بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. መጃሊሱ ሸህር ረመዳን የቂራአት ፕሮግራማችን ዛሬ የምናየው المجلس الثالث والعشرون 23ኛው መጅልስ የምናይ ይሆናል። ይህም ደግሞ في وصف الجنة جعلنا الله من أهلها ይላሉ ኢብኑ ዑሰይሚን رحمه الله تعالى። ይህ ርዕስ وصف الجنة የጀነት ሁኔታ የምናይበት ነው። ጀነት ምን ይመስላል፣ ባህሪዋ፣ ጸባይ፣ ውስጧ ያለው ነገር፣ እንዲሁ ጀነት የሚገቡትስ ምን አይነት ሰዎች ናቸው? ሰዎች ጀነት ከገቡ በኋላስ የሚያገኙት ኒዕማ ጸጋ ምንድን ነው የሚለው ነገር በቁርአን በሐዲስ የተወሳው ነገር እብን ዑሰይሚን رحمه الله تعالى ጠቅሰዋል። ያንን የምናይ ይሆናል ማለት ነው። ጀዐለና አላህ አላህ ያደርገንና ሚን አህሊሃ ከእሷ ባለቤቶች ያደርገንና ይላል እብን ዑሰይሚን رحمه الله تعالى። اللهم آمين። في وصف الجنة የጀነትን ባህሪ ሁኔታ የሚገልጽ የሆነ መጅሊስ ነው ማለት ነው። አልሐምዱሊላህ ምስጋናዎች ሁሉ ለጌታችን ለአላህ ስብሓንሁ ወተዓላ የተገባ ነው። ሙበልግ ራጂ ፈውቀ ማእሙሊሂ አላህ ሙበልግ አድራሽ የሆነ አራጂ ከጃይ የሆነ አካል ፈውቀ ማእሙሊሂ ተስፋ ካደረገውና ካሰበው በላይ ወደሆነ ነገር የሚያደርስ የሆነ ጌታ አላህ ማለት ነው። ማእሙል አመል ብሎ ማለት ተስፋ ማድረግ ማለት ነው። አንድን ነገር ማሰብ ተስፋ ማድረግ አመል ይባላል። ስለዚህ አላህ ስብሓነሁ ወተዓላ ሙበሊግ አድራሽ የሆነ አራጂ ከጃይ አሳቢ የሆነ አካል ተስፋ የሚያደርግ የሚከጅል የሆነ አካል ማለት ነው። ፈውቀ ማእሙሊሂ ከከጀለውና ተስፋ ካደረገው በላይ የሆነ ደረጃ የሚያደርስ የሆነ ጌታ አላህ ምስጋናዎች ሁሉ የተገባ ነው። ወሙዕጢ ሳኢሊ ዚያደተን ዐላ ሱእሊሂ ወሙዕጢ ሰጪ የሆነ ነው አላህ፣ አሳኢሊ ጠያቂ የሆነ አካል የሚሰጥን ማለት ነው። ጠያቂ ለሆነ አካል የሚሰጥ ዚያደተን ጭማሪ አድርጎ ማለት ነው። ዐላ ሱእሊሂ በጠየቀው ነገር ማለት ነው። ከጠየቀው ነገር ጭማሪ ጨምሮ የሚሰጥ የሆነ ማለት ነው። ሙዕጢ ሰጪ የሆነ አሳኢሊ ጠያቂ ለማኝ የሆነ አካል ዚያደተን ጨምሮ የሚሰጥ ማለት ነው። ዐላ ሱእሊሂ በጠየቀው ነገር ላይ ከዚያን ጨምሮ የሚሰጥ የሆነ ጌታ አላህ። አልመናን ዐለ ታኢቢ ቢሰፍሒሂ ወቀቡሊሂ አልመናን እንዲሁ አላህ ስብሓነ ወተዓላ ውለታ የሚውል ማለት ነው፣ ችሮታ የሚሰጥ ማለት ነው። በማን ላይ? ዐለ ታኢቢ ተውበት አድርጎ ወደ አላህ በተመለሰ በሆነ አካል ላይ ቢሰፍሒሂ ሰፍሕ ብሎ ማለት ተጃውዝ ማለት ነው፣ ይቅር በማለት የሚያልፍ ማለት ነው። በማለፍና ይቅር የማለትን ውለታ የሚሰጥ የሆነ ተውበት ለአድራጊዎች ማለት ነው። ወቀቡሊሂ ተውበቱን ተቀባይ የሆነ ማለት ነው። ተውበት በመቀበል እንዲሁም ወንጀሉ ተጃውዝ ሰፍሕ የምለው ማለት ተጃውዝ ማለፍ ማለት ነው። ወንጀሉ ይቅር ማለት ሙሉ በሙሉ መሰረዝ ማለት ነው። በዚህ ነገር ላይ ውለታ የሚውል ለባሪያዎቹ ማለት ነው። ተውበት አድርገው ወደሱ ለሚመለሱ አካላቶች መናን ነው፣ ይሰጣቸዋል፣ ውለታ ችሮታ ይውልላቸዋል። ቢሰፍሒሂ ተጃውዝ በማለፉ ወንጀሎቻቸውን ሰርዞ ሙሉ በሙሉ በማለፉና በመተው ወቀቡሊሂ ተውበታቸውን በመቀበል በዚህ ላይ ውለታ የሚውልላቸው ለሆነ ጌታ አላህ ምስጋናዎች ሁሉ ለሱ የተገባው ነው። ኸለቀል ኢንሳን የሰው ልጆችን ፈጠረ አላህ። ወአንሸአ አይ አውጀደ እንዲሁም አስገኘ፣ ዳረን ሀገርን አስገኘ፣ ሊሑሉሊሂ አይ ሕሉል ብሎ ማለት መቀር ማለት ነው። ለመዘውተሪያ የሚሆን መዘውተሪያ የሆነ አገር አይ ጀና ማለት ነው። ጀነት አዘጋጀላቸው አላህ። የሰው ልጅን ኸለቀል ኢንሳን የሰው ልጅን ፈጠረው፣ እዚች ምድር ላይ አመጣው፣ እኔን በብቸኝነት አምልክ፣ ከዚያ በኋላ የዘላለም አገር ጀነት አለልህ ብሎታል አላህ። ስለዚህ ሰው ልጅ ፈጥሮታል። ከዚያም በኋላ ወአንሻ አስገኝቶለታል ዳረን ሀገርን ሊሕሉሊሂ ለመዘውተሪያነት ማለት ነው። የሚኖርበት የሆነ የዘላለም አገር መዘውተሪያ አገር ጀነት አዘጋጅቶለታል እሱ ለሚታዘዙት። ወጀዐለ ዱንያ ዱንያን ደግሞ አደረጋት መርሐለተን ሊኑዙሊሂ መርሐላ አይ ማዕበር ማለት ነው፣ ማለፊያ ደረጃ። መርሐላ ማለት መሸጋገሪያ አደረጋት አላህ ሊኑዙሊሂ ያቺ ማረፊያ ወደ ሆነችዋ ጀነት ለማረፍ ማለት ነው። ለማረፍና ያን ጀነት ቤቱ ለመድረስ መድረሻ ምን አደረጋት? ደረጃ አደረጋት። መርሐላ ማለት ያ ነው።
وجعل الدنيا አላህ ዱንያን አደረጋት مرحلة لنزوله። መርሐላ ብሎ ማለት እንግዲህ ደረጃ መሸጋገሪያ ማለት ነው። ድልድይ አደረጋት لنزوله ያቺን የዘላለማው አገር ጀነት የሚያርፉ ለሆኑ ሰዎች ዱንያ መሸጋገሪያ ስራ የሚሰሩባት የሚያልፉባት አገር አደረጋት። ነገር ግን فتوطنها የዘላለም አገሩ አድርጎ ይዟታል። መኖሪያ አገሩ አድርጎ ይዟታል ዱንያን ማለት ነው። ማን من لم يعرف ያላወቀ የሆነ አካል شرف الأخرى የአኼራን ልቅና እንዲሁም ደግሞ ትልቅነት አኼራ ላይ ያለው ኒዕማ ጸጋ ያላወቀ የሆነ ሰው ግን እቺን ዱንያ መሸጋገሪያ ሳይሆን ያኒ توطنها መኖሪያ አገሩ አድርጎ ያዛት። አይ ከአኼራ ተዘናጋ ማለት ከአኼራ ቤቱ ተዘናጋ። ዘላለም ዱንያ ላይ ይኖርን ይመስል በዱንያ ላይ busy ሆኖ እቺን አገር የመኖሪያ አገሩ አደረጋት ማለት ነው። ምን አይነት ሰው? የአኼራን ትልቅነት شرف የጀነት ምንነት ያላወቀ የሆነ ሰው እንጂ እነዛ ትክክለኛ ለሆኑ ለአላህ ባሮች ዱንያ ምንድናት? معبر መሸጋገሪያ ድልድይ ናት ማለት ነው። እዚች ድልድይ ላይ አላህ Subhanahu Wa Ta'ala ያገራላቸውን እሱን በብቸኝነት ያመለኩ እሱን ተገዝተው መሸጋገሪያ ማለፊያ ናት። ለዛች ለእውነተኛው ሀገር ለዘላለማዊ ለሆነችዋን አገር ለጀነት ስራ መስሪያ ናት እንጂ የዘላለም መኖሪያ ሀገር አይደለችም። ነገር ግን فتوطنها መኖሪያ ሀገር አድርጎ ይዟታል። من لم يعرف ያላወቀ የሆነ አካል شرف الأخرى የአኼራን ልቅና ትልቅነት ያላወቀ የሆነ አካል لخموله أي لسقوطه ማለት ነው። የወደቀ ስለሆነ ማለት ነው። የወደቀ ይሄ ሰውዬ የወደቀ ነው። ዱንያውም ያንንም አገሩም የወደቀ ነው። ዱንያ ራሷ እቺን ማለት ነው የዘላለም አገር እንዲሁም ደግሞ ዘላለም መኖሪያ አድርጎ መያዝ ይሄ አስተሳሰቡም የወደቀ ነው፣ ሰውየውም የወደቀ ነው። لخموله لسقوطه የወደቀ ሰው ስለሆነ ያ አካል ውዳቂ የሆነችን እቺን ዱንያ ማለት ነው የዘላለም አገር አድርጎ ይዟታል። ነገር ግን ታዲያ የዘላለም አገር አድርጎ ቢይዛት ዱንያ የመኖሪያ አገር ቢያደርጋት ታዲያ ዘላለም ይኖርባታል? لا والله አይኖርባትም። ምን አሉ? فأخذ منها ከዱንያ ተያዘ ማለት ነው፣ እንዲሄድ ተደረገ። አይ ሩሑ ተወሰደ ከዱንያ ማለት ነው። كارها ጠልቶ ማለት ነው። የጠላም ቢሆን ማለት ነው። እኖራለሁ ስላለ ዘላለም አይኖርም። አላህ እስከ ጻፈለት ድረስ ነው የሚኖረው። አላህ እስከወሰነለት ድረስ ነው የሚኖረው። የሚኖራትም ከዱንያ አላህ የወሰነለትን ነው። አለቀ خلاص። فأخذ منها እንዳለው ዱንያ ላይ ዘላለም ግን አልዘወተረም። ተይዞ ተኬደ። كارها እየጠላ ማለት ነው። قبل بلوغ ከመድረሱ በፊት مأموله ሐሳቡ ተስፋው የሚያስበው ሁሉ ከማድረጉና ከመድረሱ በፊት ማለት ነው። ዱንያ ላይ እንግዲህ ዘላለም ይኖር ይመስለውና ይሄን አደርጋለሁ፣ ይሄን እገነባለሁ፣ ይሄን እሰራለሁ፣ እንዲህ አደርጋለሁ፣ እንዲህ እኖራለሁ እያለ የአመት የሁለት ዓመት የሶስት ዓመት አልፎም የ10 የ15 ዓመት ፕላን ያወጣል፣ ሐሳብ ይወጥራል ማለት ነው። ነገር ግን قبل بلوغ مأموله ያ ያሰበውን ያኔ ያቀደውን ከመድረሱ በፊት እየወደደም አጀሉ ደርሶ ከዱንያ ተይዞ ይሄዳል ማለት ነው። ولم يغنه የዚህን ጊዜ አላብቃቃውም። ما كسبه የከሰበው ማለት የሰራው ስራ የሰራው ገንዘብ من مال ከከስቡ ማለት ነው። ከስቡ ያኔ አላብቃቃውም። ከስብ ሲባል من مال ከገንዘቡ وولد ከልጆቹ አላብቃቁትም። ዱንያ ላይ አላብቃቁትም። ከሞት አልታደጉትም። ከሞት አልከለከሉትም። ዱንያ ላይ ማለት ነው። ያ የለፋለት ገንዘብ፣ ልጆቹ፣ ቤተሰቡ፣ ሀብቱ፣ መኪናው፣ ሱቁ ያ ሁሉ ከአኼራ አላዳነው፣ ከሞት አላዳነው፣ አላብቃቃው ምንም ነገር። ولم يغنه አላብቃቃው ما كسبه የሰራውን ያንን من مال ከገንዘብ وولد ከልጁ ማለት ነው። አላብቃቁትም። አኼራም ደግሞ ከቅጣት አያብቃቁትም፣ አያድኑትም። ዱንያም አያብቃቁትም፣ አኼራም እንደዚሁ ማለት ነው። አኼራም ላይ يوم لا ينفع مال ولا بنون إلا من أتى الله بقلب سليم። የዛ ቀን ገንዘቡም ሆነ ልጅ ምንም ነገር አይጠቅምም። ምንም ነገር ክብር፣ ስልጣን፣ ምንም ነገር ዋጋ የለውም የዛን ቀን إلا من أتى الله بقلب سليم ሰላማዊ የሆነ ቀልብ ይዞ የመጣ ሲቀር፣ ሰላማዊ የሆነ ከሽርክ ከኩፍር ከቢድዓ ከኹራፋት ሰላማዊ የሆነችን ቀልብ ይዞ የመጣ እንጂ የዛን ቀን ገንዘብም ሆነ ልጅ ምንም ነገር ክብር ስልጣን አይጠቅምም ይላል አላህ Subhanahu Wa Ta'ala። ما أغنى عنه ماليه هلك عني سلطانيه እንዳለው ማለት ነው። ናም حتى انهزم እስኪሸነፍ ድረስ ማለት ይህ ሰው في فلوله فلول ብሎ ማለት መሰበር ማለት أي صار مكسورا የተሰበረ የተዋረደ ሆኖ እስኪሸነፍ ድረስ ማለት ነው። ይህ አካል خلاص ገንዘቡም አላዋጣው እንዲሁም ደግሞ ልጆቹም አላተረፉት። حتى انهزم ማለት ነው እስኪሸነፍ ድረስ ይህን ሰው ተይዞ ከዱንያ እንዲኬድ ይደረጋል። في فلوله أي صار مكسورا የተሰበረ ሆኖ ማለት ነው፣ ያነሰ ሆኖ ማለት ነው፣ እስኪሸነፍና እስኪዋረድ ድረስ ማለት ነው። በዚህ አይነት ሁኔታ ዱንያን ለቆ ይሄዳል። ዘላለም አይኖራትም። أوما ترى አታይም እንዴ ይላሉ። አታይም፣ አትመለከትም። غربان البين تنوح على طلوله ይላሉ። أوما ترى አታይም እንዴ አትመለከትም። غربان البنين፣ غربان البنين ብሎ ማለት ቁራ ማለት ነው። ያኔ ግንባሩ ላይ ነጭ ምልክት ያለበት ወይም እግሩ አፉ አካባቢ ቀይ የሆነ ያ ቁራ ማለት ነው የሚጮኸው። እና أوما ترى አትመለከትም እንዴ غربان البنين ቁራ በሉት፣ ቁራ ሲጮህ تنوح ሲጮህ ማለት ነው። على طلوله أي على أثره ያ ጥሎት በሄደው ቤቱ ንብረቱ ላይ ቁራ ቁጭ ብሎ ሲጮህበት ባዶ ሆኖ ማለት ነው። አትመለከትም? አለ እኮ ይሄ ነገር። ምሳሌ ተመልከቱ፣ ወጣ ስትሉ ገጠር ላይ ምናምን አንዳንድ ቦታ ላይ እንዴት የሞቀ ቤት ይኖራል፣ እንዴት ቤተሰብ ነበር በጣም በኃይለኛ የሚኖሩ ማለት ነው። ከዚያ በኋላ አባት ይሞታል። ትንሽ ሲባል እናት ትከተላለች። ከዚያ ልጆች ጥለው ወይ አዲስ አበባ ይሄዳሉ ወይም ደግሞ ይበታተናሉ። ያ የነበረ ቤት፣ ያ የነበረ ዱንያ፣ ያ ቤት ምን ይሆናል? ባዶ ይሆናል። የወፍ የቁራ የምናምን መጮኸያ ሆኖ ይቀራል ማለት ነው። أي بمعنى ያ ሁሉ ንብረቱ ቀርቶ በቃ መጨረሻ ላይ ባዶ ሆኖ ወፍ ያኔ ቁራ ቁጭ ብሎ ቤቱ ላይ ይጮህበታል፣ ባዶ ሆኖ ለማለት ነው። ያ የነበረ ዱንያ ማለት ነው ተበታትኖ ያ ሁሉ ሀብት ባዶ ሆኖ ማለት ነው። أوما ترى አትመለከትም፣ አታይም غربان البنين ቁራ تنوح ስትጮህ ማለት ነው። على طلوله ጥሎት በሄደው ንብረቱ ላይ ቤቱ ላይ ሀብቱ ላይ እዛ ላይ ቁጭ ብላ ቁራ ስትጮህበት አታይም? ማንም በቃ ባዶ ሆኖ። طيب طلوله أي آثاره አፋና ማለት ነው። ያ የንብረቱ የሀብቱ ፋና ያ ላይ ማለት ወድሞ ጭራሽ ጠፍቶ ወድሞ መጨረሻ ላይ ቁራ ቁጭ ብሎ ሲጮህበት አታይም እንዴ? ይሄ ነው እንግዲህ ዱንያን ዘላለም መኖሪያ አድርጎ የያዘ ይሄ ነው በቃ መጨረሻው ማለት ነው። የፈለገ ቢደላው የፈለገ ቢደሰት ባዶ ይሆናል፣ ይወድማል፣ ይጠፋል። أما الموفق ያማ አላህ سبحانه وتعالى መልካም የወፈቀ የሆነ አካል فعرف አወቀ غرورها የዱንያ አታላይነትና ሸንጋይነት አወቀ። የዱንያ አታላይነት ሸንጋይነት ያውቃል፣ የዘላለም ሀገር እንደሆነች ያውቃል። فلم ينخدع አይሸወድም በጭራሽ بمثوله አምሳያዎቹ እነዛ ሰዎች እንደተሸወዱት ማለት ነው። እነዛ አምሳያዎቹ አይ ጓደኞቹ ዱንያን የሸወዳቸው ያታለላቸው አኺራን ያስረሳቸው ሶላት ከመስገድ ቁርአን ከመቅራት አላህን ከማምለክ ከዒባዳ ከዒልም ከኸይር ስራ የሸነገላቸው ወደ ኋላ ያደረጋቸው እነዛ ሰዎች እንዳደረጋቸው እሱ አይደለም። ዱንያ የዘላለም ሀገር እንዳልሆነች ያውቃል። አላህ እስከ ጻፈለት ድረስ የወሰነለት እንደሚበላ እዛን እንደሚጠቀም ያውቃል። ሰበቡን ያደርሳል። አብዛኛው ጊዜው ሁሉ ነገሩ ለአኺራ ቤቱ ነው። ሰላቱ በትክክል ይሰግዳል፣ ዒልም ይማራል፣ ዲኑን ያውቃል፣ አላህን በብቸኝነት ይገዛል፣ አቅሙ በቻለው መልካም ስራ ያበዛል፣ ይፈጽማል፣ ወደ አላህ ይመለሳል። ለዛች ለመጨረሻው ቀን ለማይቀረው ቀን ለቀብር ጥያቄ፣ ለሂሳብ፣ ለሚዛን ለዛ ይዘጋጃል። ይሄ ሙወፈቅ ነው፣ አላህ የወፈቀው ዱንያም አኺራ እድለኛ ያደረገ የሆነ ሰው ነው። أما الموفق فعرف غرورها ዱንያ አታላይ ሸንጋይ እንደሆነች ያውቅና ከዚያ በኋላ በዚህ የተነሳ فلم ينخدع አይሸወድም በጭራሽ ምንም አልሸወደውም። بمثوله አምሳያዎቹ እንደተሸወዱ ዱንያ ባለቤቶች እንደተሸወዱ እሱ ግን አልተሸወደም። وسارع ይሽቀዳደማል إلى مغفرة من الله ወደ ጌታው መሃርታ ይሽቀዳደማል። وجنة ወደ ጀነት عرضها يعني ስፋቷ ማለት ነው ጎኗ السماوات والأرض ሰማይና ምድርን የሰፋ ወደ ሆነችዋ ጀነት ይሽቀዳደማል። እነሱ በዱንያ ላይ ይሽቀዳደማሉ፣ በሱቅ ላይ፣ በህንፃ ላይ፣ በሀብት ላይ ይሽቀዳደማሉ፣ ይገዳደላሉ፣ ይሯሯጣሉ። እሱ ግን ጣጣ የለውም ያ ሁሉ ማለት ነው። ሩጫው እሽቅድድሙ ወዴት ነው? إلى مغفرة من الله የጌታውን መግፊራ የሚያገኝበት ወደ ሆነ ነገር። وكذلك وجنة ወደ ጀነት ነው የሚሽቀዳደመው። ይህ عرضها እቺ ጀነት ስፋቷ السماوات والأرض ሰማይና ምድርን የሰፋች የሆነች ማለት ነው። እንግዲህ ተመልከቱ፣ ስፋቷ ጎኗ ሰማይና ምድር የሰፋች ከሆነች ጀነት ጡሏስ ርዝመቷ ምን ያክል ነው የሚሆነው? በጣም አጂብ ነው ማለት ነው። ይሄ ነው ይሄኛው የሚሽቀዳደመው ለዚህ ነው። أعدت እቺ ጀነት ደግሞ የተዘጋጀች ቃል የተገባች የሆነችዋ للذين آمنوا بالله በአላህ ያመኑ በአላህ Subhanahu Wa Ta'ala ብቸኝነት ያመኑ፣ እሱን በብቸኝነት ለተገዙ፣ ورسوله እንዲሁም መልእክተኛው መልእክተኝነት ለተቀበሉ ለሆኑ ሰዎች የተዘጋጀች ወደ ሆነችው ጀነት እንዲሁም ደግሞ መግፊረተ ሚን አላህ ወደዛ ነው የሚሽቀዳደመው ሙወፈቅ የሆነው አካል ማለት ነው። وأشهد أن لا إله إلا الله وحده لا شريك له እንዲሁም ከአላህ Subhanahu Wa Ta'ala በቀር በእውነት የሚመለክ አምላክ እንደሌለ መሰክራለሁ። ብቸኛ የሚጋራው የሌለ ማለት ነው። በአምልኮቱ በዒባዳው ላይ እመሰክራለሁ። ሸሃደተን ምስክርነትን እመሰክራለሁ። ዓሪፊን ቢደሊል ዓሪፊን አዋቂ እንደሆነ የሆነ አይነት ሰው ምስክር፣ ቢደሊል መረጃን አውቆ ከመረጃ ጋር እንደሚመሰክር አይነት ምስክር ማለት ነው። መረጃን አውቆ በመረጃ የሚመሰክር አይነት ሰውዬ ምስክር እመሰክራለሁ። ወኡሱሊሂ መሰረቱ ማለት ነው። መሰረቶቹ አውቆ መረጃውን አውቆ ተገንዝቦ በመረጃና መሰረት ባለው መልኩ የሚመሰክር የሆነን ምስክርነት እመሰክራለሁ ማለት أي شهادة لا إله إلا الله ማለት ነው። ምክንያቱም አንድ ሰው ሳያውቅ መረጃውን ሳያውቅ እውቀት ሳይኖረው ዝም ብሎ لا إله إلا الله ቢለው ከአላህ Subhanahu Wa Ta'ala ውጪ ያለ ነገር እያመለከ ምንም አይፈይደውምና ማለት ነው። ስለዚህ የተስተካከለ መረጃን አውቆ መሰረቶቹን ተገንዝቦ ተረድቶ የሚመሰክር አይነት ሰው ምስክር እመሰክራለሁ። አይ ከአላህ በቀር በእውነት የሚመለክ ጌታ እንደሌለ ማለት ነው። وأشهد أن محمدا عبده ورسوله መልእክተኛው عليه الصلاة والسلام የአላህ ባሪያውና እንዲሁም ደግሞ የአላህ መልእክተኛውና ባሪያ ናቸው ብዬ መሰክራለሁ። ما تردد በተመላለሰ ቁጥር النسيم አይ ነሲም ብሎ ማለት ቀለል ያለ ንፋስ ማለት ነው። أول هبوب الريح الضعيف ይሉታል። ቀለል ያለ ንፋስ ማለት ነው። ንፋስ በተመላለሰ ቁጥር النسيم ንፋስ ما تردد በነፈሰ በተመላለሰ ቁጥር النسيم ንፋስ ማለት ነው። بين شماله በሰሜንና وجنوبه በደቡብ ማለት ነው። በደቡብና በሰሜን ودبوره ወደፊት ያኒ ወደ ኋላ ባለም ቁጥር وقبوله ወደፊትም ባለ ቁጥር ማለት ነው። ወደፊት ወደ ኋላ ወደ ሰሜን ወደ ደቡብ በሁሉ አቅጣጫ ንፋስ በነፈሰ ቁጥር ሰላትና የአላህ ሰላት ያኒ በዚያን ቁጥር ያኒ ይህንን በሳቸው ላይ ማለት ነው እመሰክራለሁ። አይ ሰላቱ በእነሱ ላይ ይውረድ እንደማለት ነው። وأشهد أن محمدا عبده ورسوله ሙሐመድ عليه السلام የአላህ ባሪያውና መልእክተኛ ናቸው ብዬ እመሰክራለሁ። ይህም ቋሚ የሆነ ምስክር ማለት ነው። አይ ما ترد ይህ ምስክርነት ما تردد النسيم ንፋስ በተመላለሰ በነፈሰ ቁጥር بين شماله وجنوبه በደቡቡም በምስራቅ በሰሜኑና በደቡቡ ማለት ነው። وكذلك ودبوره وقبوله ወደፊት ወደኋላ ባለ በነፈሰ ቁጥር የአላህ Subhanahu Wa Ta'ala መልእክተኛ ሁሌም የአላህ ባሪያውና መልእክተኛው ናቸው ብዬ እመሰክራለሁ ነው። ምስካሬው ነው ከዚህ ጋር አያይዘው። ሰለላሁ ዐለይሂ አላህ ሰላት በሳቸው ላይ ይሁን ወዐላ አቢ በክር በአቡበክር ላይ ሳሒቢሂ ጓደኛቸው የመልእክተኛ ጓደኛ በሆነው አቡበክርም ላይ አላህ ሰላት ይስፈን። ፊ ሰፈሪሂ በጉዟቸውም ላይ ጓደኛቸው ለሆነ ወሕሉሊሂ መንደር ላይ ሀገር ላይ እረፍት ሆነው አገር ላይ በሚኖሩበትም ጊዜ ማለት በሰፈርም በሀገርም ሂጅራ ሲወጡም በሁሉ ላይ ከመልእክተኛው አይለይም ነበር አቡበክር ሲዲቅ ማለት ነው። በሱም ላይ በጓደኛቸው ላይ የአላህ ሰላት ይስፈን። وعلى عمر በዑመርም ላይ حامي الإسلام እስልምናን ጠባቂ ማለት حامي ጠባቂ የሆነ الإسلام እስልምናን ጠባቂ በሆነው بسيف በሰይፉ ማለት ነው። لا يخاف የማይፈራ በሆነ من فلوله ይሰበራል ተብሎ በማይፈራ በሆነ ሰይፉ እስልምናን ሲጠብቅ ለነበረው በዑመርም ላይ የአላህ ሰላት ይስፈር። لا يخاف የማይፈራ በሆነ የማይፈራለት በሆነው من فلوله ይሰበራል ተብሎ የማይፈራ ይሸነፋል ተብሎ በማይፈራ በሆነ ሰይፉ እስልምናን ጠባቂ በነበረው ዑመርም ላይ አላህ ሰላት ይስፈን። وعلى عثمان በዑስማንም ላይ እንደዚሁ የአላህ ሰላት ይስፈን። الصابر ሶብረኛ ሶብር ትዕግስት አድራጊ በሆነው على البلاء በደረሰበት በላ ላይ حين نزوله በወረደበት ጊዜ ማለት حين نزول البلاء በላው በሱ ላይ በወረደ ጊዜ أي قتلة الخوارج ኸዋሪጆች በገደሉት ጊዜ ያንን ትልቅ በላ ማለት ነው በሱ ላይ በወረደ ጊዜ በዚያ ሰዓት ላይ በሶበረ በሆነው ማለት ነው። ሶብሯል። ማንም ችግር የለውም እኔ እሶብራለሁ ብሎ ነው እንትን ያለው ማለት ነው። የሶበረ ነው። በጣም ሶብረኛ ነበር። ያ ሁሉ አሰቃይተው እስኪገሉት ድረስ ምንም አላለም፣ ሶብሯል ማለት ነው። وعلى علي በእኔ ምክንያት ምንም ደም መፍሰስ የለበትም በማለት ማለት ነው። وعلى علي በዓሊይም ላይ الماضي የሚጓዝ በሆነው ማለት ነው። بشجاعته በጀግንነት ላይ ሆኖ የሚጓዝ በሆነው በዓሊ ላይ قبل በፊት أن يصول بنصوله أن يصول ያኔ ከመምታቱ ማለት ነው። ከማሸነፉ ከመምታቱ ወይም ደግሞ ጉዳት ከማድረሱ በፊት بنصوله በሰይፉ ማለት ነው። በሰይፉ ጉዳት ከማድረሱ በሰይፉ ከመቅላቱ ጠላትን በሰይፉ ማለት ነው የሚገባው የሆነ ቅጣት ከመስጠቱ በፊት ገና ቀድሞ በጀግንነት የሚጓዝ በጀግንነት የሚሄድ ለሆነው በዓልይም ላይ የአላህ ሶላት ይስፈናሉ። وعلى آله በተከታዮቻቸው ላይ፣ وأصحابه እንዲሁም በባልደረቦቻቸውም ላይ፣ والتابعين لهم بإحسان ሰሓቦችንም ማለት ነው በመልካም የሚከተሉ በሆኑት ላይ፣ ما امتد ያይ ሰላቱ ይስፈን ማለት ነው። ما امتد በረዘመ ቁጥር ማለት ነው። الدهر أي ዘመን በረዘመ ቁጥር፣ بطوله በርዝመቱ ማለት ነው። ዘመን በረዘመ ቁጥር ሰላትና ሰላም በእነሱ ላይ ይስፈን። وسلم تسليما ሰላሙንም በእነሱ ላይ ይሁን፣ ሰላቱንም ሰላሙንም በእነሱ ላይ ይሁን ማለት ነው። ثم قال إخواني ከዚያ ወንድሞቼ ሆይ አሉ ኢብኑ ዑሰይሚን፣ سارعوا ተሽቀዳደሙ፣ إلى مغفرة ወደ መሃርታ፣ من ربكم ከጌታችሁ ወደ ሆነው መሃርታ ተሽቀዳደሙ። መሃርታ የምታገኙበትን የሆነ መልካም ስራ ስሩ፣ ጌታችሁን መሃርታ ጠይቁ። وجنة ወደ ጀነትንም ተሽቀዳደሙ። عرضها እቺ ጀነት ስፋቷ كعرض السماء والأرض የምድርና የሰማይን ስፋት የምታክል ሰማይና ምድርን የምትሰፋ ወደ ሆነችዋን ጀነት ተሽቀዳደሙ። ወደ ዱንያ ወደ ተለያዩ ማለት ነው ነገራቶች ሳይሆን ወደዚህ ተሽቀዳደሙ። أي بالأعمال الصالحة በመልካም ስራ ማለት ነው። بتوبة إلى الله ወደ አላህ ተውበት በማድረግ፣ መልካም ስራ በማብዛት፣ እሱን በመገዛት፣ ትእዛዙን በማክበር፣ ክልከላውን በመላቅ ማለት ነው። ክልከላውን በመራቅ። ስለዚህ ወደ ጌታቸው መሃርታ ተሽቀዳደሙ። ወደ ጀነት عرضها ስፋቷ كعرض السماء والأرض የሰማይና የምድርን ስፋት የምታክል ወደ ሆነችዋን ተሽቀዳደሙ። فيها በዚህ ጀነት ውስጥ አለ ما لا عين رأت አይን ያላየችው የሆነ ማለት ነው። አይን አይታው ማታቅ የሆነ፣ ولا أذن سمعت ጆሮ ሰምታው ማታቀው የሆነ፣ ولا خطر على قلب بشر በማንም ሰው ቀልብ ላይ ውል ብሎ የማያቅ የሆነ ኒዕማ ጸጋ ያለችባት የሆነች አገር ናት ጀነት ማለት ነው። نعم ጀነት ሁሉ ነገሯ ኒዕማ ነው፣ ጸጋ ነው። ሱብሃንአላህ ጀነት ላይ ያለው ኒዕማ በሁሉ መልኩ የሚያስደስት ነው። ስታየው በማየትህ ትደሰታለህ ማለት ነው። ብቻ የጀነት ደስታ መብላት መጠጣት አይደለም። የጀነት ደስታ መብላት መጠጣት፣ ሑረል ዒኖች ጋር ግንኙነት ማድረግ ብቻ አይደለም። ጀነት ላይ ስታየው የምትደሰት በቃ ብቻ በማየትህ የምትደሰተው ብዙ ነገር አለ። አይን ያላየችው አይታው የምትደሰት በጣም ብዙ ነገር አለ። ولا أذن سمعت ጆሮ ሰምታው ማታቅ። ስለዚህ ጆሮ ስትሰማው የሚያስደስታት ብዙ ነገር አለ ጀነት ውስጥ። ስለዚህ ደስታው በአይንህም ስታየው የሚያስደስት፣ ስትሰማው የሚያስደስት፣ ቀልብህም ላይ ስታስበው ስታየው የሚያስደስት ነገር ሁሉ ነው እዛ ላይ ያለው። ይሄ ነው ለሙእሚን ባሮቹ አላህ Subhanahu Wa Ta'ala ያዘጋጀው፣ ለሙተቆች ያዘጋጀው አላህ ይሄንን ነው። نعم قال الله تعالى አላህ Subhanahu Wa Ta'ala ጀነትን ሲገልጻት በተከበረው ቁርአኑ እንዲህ አለ፣ مثل الجنة التي وعد المتقون تجري من تحتها الأنهار أكلها دائم وظلها አለ። مثل الجنة أي صفة الجنة ማለት ነው። مثل بمعنى صفة ባህሪ ማለት ነው። የጀነት ባህሪ التي ያቺ ጀነት وعد المتقون እነዛ አላህ ለሚፈሩ ለሙተቆች የተዘጋጀችዋ ቃል የተገባችዋ የሆነችዋ ጀነት ሲፋዋ ባህሪዋ مثل يعني ሲፋዋ ማለት ነው። ልክ አላህ ولله المثل الأعلى እንዳለ ማለት ነው። ولله المثل الأعلى أي ولله الصفات الأعلى ማለት ነው። የበላይ የሆኑ መገለጫዎች አሉት እንዳለው ማለት ነው። مثل الجنة የዛች ጀነት ሲፋዋ التي وعد المتقون ለሙተቆች አላህ ለሚፈሩ አላህ Subhanahu Wa Ta'ala ለሚጠነቀቁ ለውድ ባሮቹ ቃል የተገባላቸው وعدت የተቀጠሩ ቃል የተገባላቸው የሆነችዋ ጀነት ሲፋዋ تجري ይፈስባታል፣ من تحتها ከስሮቿ እቺ ጀነት ከስሮቿ ይፈስባታል፣ الأنهار ወንዞች ይፈሱባታል። የውሃ የማር የኸምርና የማር ያኒ የወተት ኢንሻአላህ ይመጣሉ ከታች ባለው ቁርአን አንቀጽ ላይ ወንዞች የሚፈሱባት የሆነች ናት። أكلها دائم ምግቧ በውስጡ ያለው ሁሌ ዘውታሪ ነው፣ ሚሰለች ያልሆነ ያኒም ጣዕም የሌለ ያልሆነ በጣም ሁሌ ዘውታሪ የሆነ ጥፍጥናው የሚዘወትር ሽታውም እንደዚህ ሁሉ ነገሩ ዳኢም የሆነ ወዚሉሃ እንዲሁም ደግሞ ጥላዋ ማለት ነው። ጥላ አላቸው። ሱብሃንአላህ ፀሐይ ኖሮ እኮ አይደለም እኮ የሚያቃጥል ነገር ኖሮ አይደለም፣ ግን በቃ ኒዕማ ነው፣ ጸጋ ነው። ጥላ ከላይ ማለት ነው አለ ያጠልሃል ማለት ነው። ደስታ ነው፣ ኒዕማ ነው፣ ጸጋ ነው። ይሄ ራሱ የሚያስደስት ነው ጀነት ውስጥ ማለት ነው። ስለዚህ ظلها أي دائم أكلها دائم وكذلك وظلها أي وظلها دائم ማለት ነው። وقال تعالى በሌላ የቁርአን አንቀጽ አላህ Subhanahu Wa Ta'ala ምን አለ? مثل الجنة التي وعد المتقون እነዛ ሙተቅ ለሆኑት አላህ ለሚፈሩ ለሆኑ ሰዎች የተዘጋጀችዋ ጀነት እሷ ባህሪዋ ሲፋዋ فيها በውስጧ አለ أنهار ወንዞች አሉ። በውስጧ የሚፈሱ ወንዞች አሉ። የምን ወንዝ ነው የሚፈሰው? من ماء አንደኛ የውሃ ወንዝ አለ። ይህ ውሃ غير آسن أي غير متغير ማለት ነው። ጣዕሙ ያልተቀየረ የሆነ ምንም በቃ ንጹህ የሆነ ውሃ ማለት ነው። የውሃ ወንዝ አለ። የዱንያ ውሃ ይቀየራል፣ ጣዕሙ ይቀየራል፣ ከለሩ ይቀየራል፣ وكذلك ማለት ነው ሽታው ይቀየራል፣ የዱንያ ውሃ ማለት ነው። የአኼራ ውሃ ግን ያችን የውሃ ወንዝ ጭራሽ የማትቀየር፣ غير آسن أي غير متغير፣ የማትቀየር የሆነች ማለት ነው። ንጹህ የሆነች የውሃ ወንዝ አለ በጀነት ውስጥ የምትፈስ ማለት ነው። ይሄ ተዘጋጅቶላቸዋል። وأنهار ሌሎች ወንዞችም እንደዚሁ من لبن ከወተት የሆነ ማለት ነው። ይሄ ወተት لم يتغير ያልተቀየረ፣ ጣዕሙ የማይቀየር ያልተቀየረ ነው ወተት ማለት ነው። الله أكبر። የወተት ወንዝ ማለት ነው። ወተት ሲፈስ እዩት፣ ነጭ የሆነ ወተት ያልተቀየረ ማለት ነው። የጀነት ሰዎች አይተው የሚደሰቱት ነገር አለ ማለት ይሄ ነው። ጀነት ውስጥ ያሉት ፍራፍሬዎች፣ ዛፎች፣ የሚፈሱ ወንዞች፣ የማር ወንዝ፣ የወተት ወንዝ፣ የውሃ ወንዝ፣ የኸምር ወንዝ ሲፈስ وكذلك ፍራፍሬዎች አፍርተው እያንዳንዱ የፈለጉት ነገር እዛ ተሟልቶ ሲያዩት ገና በአይናቸው ራሱ በጣም ይደሰታሉ። ብቻ ሲበሉት አይደለም ያኔ ሲበሉት አይደለም የሚደሰቱት፣ ገና ሲያዩት ራሱ በቃ ልባቸው አይናቸው ሲሰሙት ነገራቶች ሲሰሙ ሁሉ ነገር የሚያስደስት ነው ያለው አላህ Subhanahu Wa Ta'ala ለሙእሚኖች ያዘጋጀው። أنهار من لبن የወተት ወንዝ ይፍለቀለቃል፣ ይፈሳል። لم يتغير طعمه በጭራሽ የማይቀየር። እዚህ እኮ ፍሪጅ ካላስቀመጥከው ትንሽ ሰዓት ላይ ይቀየራል፣ ሌላ ነው የሚሆነው ማለት ነው። ሌላ አካል ነው የሚሆነው፣ ወደ ውሃ ወደ ሌላ color ነው የሚቀየረው፣ ጣዕሙ ይቀየራል። እዛ የለም። ይሄ ወተት ይፈሳል፣ ምንም አይቀየርም። እንኳን ጠጥተኸው እንደው ቀምሰኸው ስታየው ራሱ ትረካለህ። نعم ሁለት وأنهار ሌላም ወንዝ አለ፣ ሶስተኛ ወንዝ من خمر የኸምር ወንዝ ማለት ነው። ኸምር لذة للشاربين እቺ ኸምር ደግሞ ለዛ እርካታ ያላት للشاربين ለጠጪው አካል ማለት ነው፣ ለሚጠጣት ለሆነ አካል እርካታ ያላት። እንደ ዱንያው ኸምር አይደለም። የዱንያው ኸምር አይምሮህ ይቀይርሃል፣ ቱቦ ውስጥ እንድትወርቅ ያደርግሃል፣ ትስታለህ ራስህን፣ ሆድ ቁርጠት፣ በሽታ፣ ሰውነት ማለት ነው ያኔ ሚዛን ማሳት፣ በጣም ብዙ ተነግሮ የማያልቅ ጉዳት አለው። የአኼራው ግን እንደዚህ አይደለም። ለዛ ጥፍጥና ያለው ነው። ምንም ጉዳት፣ ራስ ምታት፣ ያኔ እንቅልፍ ማጣት፣ የአይምሮ መቀላቀል፣ ራስ መሳት የሌለበት የሆነ ጥፍጥና ያለው በጥፍጥና የተሞላ የሆነ ኸምር አለ። የኸምር ወንዝ አለ፣ ወንዝ ይፈሳል። الله أكبر። ለዛ ነው ነብይ عليه الصلاة والسلام من شربها في الدنيا لم يشربها في الآخرة አሉ። ዱንያ ላይ የጠጣት ይህችን ኸምር ዱንያ ኸምር የጠጣ ምንም የማይገናኙ ከሆኑ ጋር የአኺራው ኸምር አይጠጣም አሉ። وكذلك حرير ማለት ነው። የሐር ልብስ የጀነት ሰዎች ልብስ ነው። ዱንያ ላይ ሐር የለበሰ لم يلبسها في الآخرة አኺራ ላይ አይለብስም። ለሴቶች ይፈለጋል ይፈቀዳል ሐር መልበስ፣ ለወንዶች ግን አይፈቀድም። ለሃጃ ከሆነ ግን ለእከክ ለተለያዩ ነገራቶች ሀጃ አጋጥሞት ከሆነ ችግር የለውም፣ በሃጃው በደሩራው ልክ ይፈቀድለታል። ከዚያ ውጭ ግን ለወንድ ልጅ አይፈቀድለትም። من لبسها في الدنيا لم يلبسها في الآخرة። وكذلك خمر እንደዚሁ من شربها في الدنيا لم يشربها في الآخرة አኺራ ላይ አይጠጣትም አሉ መልእክተኛ عليه الصلاة والسلام። የኸምር ወንዝ አለ ለዛ እርካታ ያላት للشاربين። وأنهار ሌላ አራተኛ ወንዝ አለ من عسل ከማር የሆነ ማለት ነው። مصفى ንጹህ የሆነ ጥርት ያለ የጠራ የማር ወንዝ። الله أكبر። አራተኛ ወንዝ ማለት ነው። ማር ይፈሳል። እንዲህ ማር በእቃ እኮ ይመጣልሃል ማለት አይደለም እኮ፣ ይፈሳል እኮ ነው። ወንዝ እኮ ነው እያልን ያለ ወንዝ ነው። በቃ ይፈሳል። አንተ ከፈለክ የማር ወንዝ አለ፣ ከፈለክ የወተት ወንዝ አለ፣ ከፈለክ የኸምር አለ፣ ከፈለክ የውሃ አለ። በቃ ምን የምታጣው ነገር የለም። ولهم فيها ما تشتهي أنفسهم ነፍስህ የሚፈልገው ነገር ብቻ ፈልግ፣ አንተ ፈልግ ብቻ፣ አንተ ፍላጎት ይኑርህ ብቻ፣ አቅም ይኑርህ፣ ውሰድ ብቻ፣ አንተ ተጠቀም። ተከልከል የምትባለው አይደለም። አላህ Subhanahu Wa Ta'ala ለአንተ ጸጋ ኒዕማ ያዘጋጀልህ የሆነን ጸጋ ነው። ይህ ብቻ ነው እንዴ? አይደለም። ወለሁም ፊሃ ለነሱ አላቸው ሚን ኩሊ ተመራት ከሁሉ አይነት ፍራፍሬዎች፣ ሚን ኩሊ ተመራት ፍራፍሬ የተባለ ሁሉ አላቸው። ከሁሉ አይነት ፍራፍሬ ለመልቀም የማያስቸግር፣ ፍሬው ለማውጣት የማያስቸግር፣ በቃ ብቻ ዝም ብለህ አንስተህ የምትበላው ማለት ነው። ጣዕሙ የተቀየረ ያኔ ልዩ የሆነ ማለት ነው። ሽታው ልዩ የሆነ የዱንያ ፍራፍሬ አይደለም እኮ። ሙዝ አለ ምሳሌ እዛ ነገር አለ ስንል ምሳሌ ፍራፍሬ አለ፣ በቃ ሁሉ አይነት ፍራፍሬ አለ። ግን ዱንያ ላይ ካለው ነገር የስም ብቻ መመሳሰል ነው እንጂ ዱንያ ላይ ያለው ነው። እዚህ ጋር ማር ወንዝ አለ፣ የውሃ ወንዝ አለ፣ የኸምር ወንዝ አለ ስንል እዚህ ጋር ዱንያ ላይ እነዚህ ነገራቶች በስም ልናገኛቸው እንችላለን፣ ግን አኼራ ላይ ካለው ግን በጭራሽ አይመሳሰሉም። ለዛ ነው አብዱላህ ኢብኑ አባስ ረዲየላሁ ዐንሁ ምን ያለው? ليس في الدنيا مما في الجنة إلا الأسماء ይላል። ጀነት ላይ ኖሮ ዱንያ ላይ ያለ ነገር ምንም ነገር የለም፣ የስም መመሳሰል በቃ ብርቱካን ብርቱካን፣ ውሃ ውሃ፣ ኸምር ኸምር እንጂ በይዘት በጥፍጥና በሽታ በምንም ነገር አይገናኙም። የተለያዩ ነገራቶች ናቸው፣ አይመሳሰሉም በጭራሽ። ምክንያቱም ምን ብለናል? ጀነት ላይ ما لا عين رأت ولا أذن سمعت ولا خطر على قلب بشر፣ ምንም በቃ አይታው ማታቅ ነገር ሁሉ የተለየ ነው። በቃ ግን እኛ በምናቅብ አላህ ይህን ነገር አለ ይለናል። ولهم فيها በውስጧ አለ ጀነት ውስጥ من كل الثمرات ሁሉ የፍራፍሬ አይነቶች አሉ። በቃ የምታጣው ፍራፍሬ የለም፣ ሁሉ የምትፈልገው ፍራፍሬ አለ። እዚህ እኮ ብቻ ስሙ እንጂ ውድ ሆኖ ሳትበላው በቃ እንደው ስሙ ብቻ አውቀኸው እኮ እያየኸው ማለት ነው። ወይ በወር እኮ አንዴ ማትበላው ፍራፍሬ እኮ አለ። ጭራሽ ያላየኸውም ፍራፍሬ አለ። መግዛት የማትችል መብላት የማትችል ማለት በአሁን ሰዓት ላይ አይደለም። ምሳሌ ድሃ የሆነ ሰው እንደ ስጋ ነው በሳምንት የሚበላው ሙዝ፣ ፍራፍሬ፣ ብርቱካን ማለት ነው። በቃ እንደው የዱንያ እቺ እንኳን ማለት ነው ተወዳ ማለት ነው። አኼራ ላይ ግን እንደዛ የለም። በሁሉ ነገር የተለየ ከመሆኑ ጋር ማለት ነው። ናም ገና ይህም ብቻ አይደለም፣ ወመግፊረቱ ሚን ረቢሂም ከጌታቸው የሆነ መሃርታ መግፊራም አላቸው። ከጌታቸው የሆነ መሃርታ መግፊራ አላቸው። አላህ መሃርታ ይለግሳቸዋል። አላህ ውዴታውን በእነሱ ላይ ያሰፍንባቸዋል። አላህ ስብሓነሁ ወተዓላ ራሱን ይገልጽላቸውና እነሱን እንዲያዩት ያደርጋል። የመጨረሻ ትልቅ ደስታ ያገኛሉ። አላህ እንዲያዩት ይፈቅድላቸዋል። በቃ የተለየ ነው ያዘጋጀው፣ ሁሉ ነገር የተለየ ነው። ግን ለማን የተዘጋጀው ነው ይሄ ነገር? ኡዒደ ልሙተቁን ሙተቆች ናቸው ይሄን ሁሉ ደስታ የሚያገኙት። የተውሂድ ባለቤቶች የሱና ባለቤቶች ናቸው ይሄን የሚያገኙት። ሀል አንተ ሚንሁም ከነሱን ራስ ፈትሽ። ተቅዋ ብሎ ማለት አላህ ያዘዘህን መፈጸም የከለከለህን መከልከል፣ አለቀ። ተቅዋ ማለት አላህ ያዘዘህን መፈጸም የከለከለህን መከልከል፣ በአላህ ትእዛዝ ላይ ቀጥ ማለት ነው ተቅዋ ብሎ ማለት። ታዲያ እዚህ ላይ አለ እስቲ ፈትሽ። ይህን ጸጋ ሊሰጥ ዘንድ ለማንም አይደለም። ወለይሰ ሊኩል አሐድ ያኒ ኡዒደ አልጀና ለሁሉ አይደለም ጀነት የተዘጋጀው። ኡዒደት ሊልሙተቂን አለዚነ አመኑ ወዐሚሉ ሷሊሓት ለእነዚህ ነው የተዘጋጀው። ስለዚህ ራስ አሁን እነዚህ ጸጋዎች ሲወራ ስራህን እንድትፈትሽ ይህ ሁሉ ጸጋ ለማግኘት ይህ ሁሉ ተድላ ለማግኘት ምንድነው እያደረክ ያ ስራህ እስቲ ምንድነው? ምን ሰበብ እያደረስክ ነው? በእርግጥ ማንም ሰው ጀነት የሚገባው በምንድነው? በአላህ ረሕመት ነው። ስራህ የጀነት ዋጋ አይሆንም። በስራህ ዒወድ ምትክ ጀነት ያኔ ለስራህን አይመጥንም። ስራህ የጀነት የሚሆን አይደለም፣ ዋጋ የሚከፍል አይደለም። ለዛ ነው ነብይ ዓለይሂ ሰላቱ ወሰላም ላ የድኹሉ አሐዱን ሚንኩም ቢዐመሊሂ አልጀና፣ ከእናንተ ውስጥ አንደኛቸው በስራው ጀነት አይገባም አሉ። የፈለክ ብትሰግድ እድሜህ 70 100 ኖረህ 100 ዓመት ብትሰግድ አላህን ብታመልክ የጀነትን ዋጋ የሚያስገኝ አይደለም። እንኳን የጀነትን ዋጋ ይቅርና አላህ ባንተ ላይ ለዋለው ኒዕማ የአይን ኒዕማ ራሱ አይከፍልም። የእግር የጤና ኒዕማ የምታደርገው ዒባዳ ለዛ እንኳን በቂ አይሆንም። እንኳን ጀነት ይህን የሚያክል አገር ሊያስገኝ ይቅርና ግን ሰበብ ነው። በቃ አላህ የፈጠረህ ምን አክል ውስጥ ላይ እንጂ አንተ ስራ ጀነት ዋጋ የሚከፍል ሆኖ ሳይሆን ሰበቡ ማድረስህ ምን አክል ለትእዛዙ ታዛዥ መሆን የከለከለህን ነገር ምን አክል እንደምትከለከል አዝዞሃል በስራ። ስለዚህ አንተ ትሰራለህ አቅም በቻለው ማለት ነው። ለዚያ ነው አላህ Subhanahu Wa Ta'ala ادخلوا الجنة بما كنتم تعملون ጀነት ግቡ በምትሰሩ ስራ ይባላል። ስራቸው እኮ ለጀነት ዋጋ የሚሆን አይደለም፣ ግን ሰበብ ነው። በቃ ሰበብ አድርሰዋል፣ ሰበብ አድርሰዋል። إن الذين آمنوا وعملوا الصالحات كانت لهم جنات الفردوس ይሄን ፍርደውስ ትልቁን ጀነት ዋናው ጀነት ውስጥ እንዲገቡ ይደረጋሉ በስራቸው ልክ ማለት ነው። ሐታ ስራ ሰርተ ራሱ ብዙ የሰሩ ትልቅ የሰሩ እኩል አይደለም፣ ደረጃቸው ይለያያል። ጀነት ደረጃ አለው። ታችኛው ካንተ በደረጃ ዝቅ ከፍ አንድ ደረጃ ከፍ ያለ ሰው ካንተ እንደ ኮከብ ነው የምታየው፣ በጣም ይርቅሃል ማለት ነው። በኒዕማም በጸጋም እንደዚሁ ነው፣ የራቀ ይሆናል። ስለዚህ ስራ ምንድነው? ሰበብ ነው። ሰበቡን አክል ታደርሳለህ። ወላ አንተ ያ ረሱላህ አላቸው፣ አንተ ብትሆን በስራህ ጀነት አትገባም አላቸው። ወላ አና አሉ፣ እኔም እንኳን ቢሆን ኢላ አን የተገመደኒ አላሁ ቢረሕመቲ አላህ በረሕመቱ ሸፍኖኝ ካልሆነ በቀር አሉ። ስለዚህ መልካም ስራ ማብዛት አለብን፣ ሰበቡ ማድረስ አለብን። ሌይል መቆም፣ ቁርአን መቅራት፣ ዚክር መዘከር፣ ኸይር ስራ ማብዛት፣ የኸይር በር ስታገኝ ሁሉ ተጠቀምበት። ይህንን ለማግኘት ማለት ነው ሰበብ ማድረስ። وقال تعالى በሌላ የቁርአን አንቀጽ አላህ Subhanahu Wa Ta'ala ምን አለ? ወበሽር الذين آمنوا እነዛ አማኞች አበስራቸው፣ وعملوا الصالحات እንዲሁም መልካም የሰሩ ባሮችን አበስራቸው። ይኸው ብስራት ገና ዱንያ እንድትሰራ ነው ይህ ሁሉ ማለት ነው።
ስራህ የጀነት ዋጋ ባይሆንም ግን ሰበብ እንድታደርስ ነው። وبشر አበስራቸው፣ ንገራቸው እያላቸው ለመልእክተኛው። ለማን? الذين آمنوا እነዛ የተውሂድ ባለቤቶች አላህ ብቻ የሚያመልኩ የሆኑት፣ وعملوا الصالحات መልካም የሰሩ ማለት ነው። ኢማን ከመልካም ስራ ያቆራኙ የሆኑ። እምነት ብቻ ነው የሚሉ لا፣ እምነት ብቻ በቂ አይደለም፣ ስራም ያስፈልጋል። أن لهم جنات ጀነት አላቸው። جنات جمع جنة፣ جنات جمع ብዜቱ ብዜት ነው ጀና ለሚለው ማለት ነው። نعم، البستان الذي فيه أشجار مثمرة። ጀናት ማለት ቡስታን ነው፣ የአትክልት ስፍራ ማለት ነው። በአትክልት በፍራፍሬ የተሞላ ቦታ ምን ይባላል? ቡስታን። ያን ነው ጀናት የሚባለው። ስለዚህ ጀናም ጀናት ተብሎ የተጠራው ውስጡ ላይ ምን ስላለ ነው? በአትክልት በፍራፍሬ የተሸፈነ ስለሆነ ማለት ነው። ጀነት በዚህ ስም የተጠራው ለዚህ ነው። سميت بها لاجتنانها وسترها بالأشجار በጀነት ዛፎች በጀነት ፍራፍሬዎች የተሸፈነች የተከለለች የተሰተረች ስለሆነች ጀነት በቃ እይታዋ ራሱ ማለት ነው በአትክልት በፍራፍሬ በዛፎች የተከለለ ነው፣ በዛ የተጠለለ ነው። ለዛ ነው ጀነትም ጀና ተብሎ የተጠራው ማለት ነው። ስለዚህ አትክልት ስፍራ ማለት ነው አላቸው። تجري የሚፈስባት የሆነ من تحتها ከስሮቹ الأنهار ወንዞች የሚፈሱባት። ስለዚህ የትም ቦታ ላይ جنات تجري من تحتها الأنهار ከስሮቿ ወንዞች የሚፈስ የትኞቹ ወንዞች ናቸው? ላይ ያየናቸው ማለት ነው። ሱረቱል መሐመድ ላይ አራት ወንዞች فيها أنهار من ماء غير آسن وأنهار من لبن لم يتغير طعمه وأنهار من خمر لذة للشاربين وأنهار من عسل مصفى። እነዚህ አራት ወንዞች የሚፈስባት የሆነች ጀነት የአትክልት ስፍራዎች አሏቸው። ስለዚህ በዚህ አበስራቸው። كلما رزقوا በተመገቡ ቁጥር منها ከሷ ከአትክልት ማለት ነው من ثمرات ፍራፍሬዎች ማለት ነው። ሪዝቃ መመገን በተመገቡ ቁጥር قالوا ይላሉ هذا الذي رزقنا من قبل እንዴ ይህማ ከበፊት የተመገብነው አይደለ እንዴ ይላሉ። ይሰጣቸዋል፣ ያኔ ይመገባሉ። ልክ አሁንም ሌላ ሲያዩ እንዴ ይሄ ቅድም የተመገብነው አይደለ ይላሉ። ግን አይደለም፣ ተመሳሳይ መስሏቸው ነው። በቃ ያው ነው እኮ ምናምን ነው። لا አይደለም። ግን አላህ ምን አለ? وأتوا به ቀርቦላቸው ነው ለነዚህ ሰዎች ማለት ነው። متشابها ተመሳሳይ ሆኖ ቀርቦላቸው ነው እንጂ አይደለም፣ ያ አይደለም። መልሶ ከለሩ ያኔ اللون لونه والطعم غيره ከለሩ ያው ነው፣ ተመሳሳይ ነገር ነው የሚመጣው፣ ግን ጣዕሙ ሌላ ነው፣ ሽታውም ሌላ ነው፣ የተቀየረ ነው። ግን ያው ይመስላቸዋል። እንዴ ቅድሙ አይደለ ይላሉ። لا አይደለም። وأتوا به متشابها ወይም እዛው ጀነት ውስጥ ማለት ነው፣ እዛው ጀነት ውስጥ ባለው ወይም ደግሞ ዱንያ ውስጥ ልክ ጀነት ላይ ያን ነገር ሲሰጣቸው ያን ነገር ሲቀርብላቸው ሲያዩት ብርቱካኑ ምናምን ፍሬው ፍራፍሬው እንዲህ ሲያዩት ከዚያ ምን ይላሉ? قالوا هذا الذي رزقنا من قبل ይሄ ዱንያ ላይ የበላ ነው አይደል እንዴ? ዱንያ ላይ ያለው ፍራፍሬ አይደል እንዴ ይላሉ። ግን አይደለም። በስም ተመሳሰለ፣ وكذلك በመንظር በእይታ፣ وكذلك ማለት በስም፣ وكذلك በ color በ نظر በእይታ ተመሳሰለ እንጂ أما في الطعم والريح በዚያ ግን የተለየ ነው። በጣዕም በሽታው የተለየ ነው፣ ጭራሽ የማይገናኝ ነው። ቅድም እንዳልነው ዱንያ ላይ ያለ አኼራ ላይ ያለ ስም እንጂ የእውነት የሐቂቃ መመሳሰል የለም እንዳልነው ማለት አብዱላህ ኢብኑ አባስ እንዳለው። ግን እነሱ ይላሉ ማለት ነው በቃ ወይ እዛው ጀነት ላይ መጀመሪያ ይበላሉ፣ ከዚያ በኋላ ሌላው ፍራፍሬ ሲመጣላቸው እንዴ ይሄ ቅድሙ አይደል እንዴ ይባባላሉ። لا አይደለም፣ وأتوا به متشابها يعني ተመሳስሎባቸው ነው፣ የተመሳሰለ ሆኖ ቀርቦ ነው። አይ በእይታ በ color በስም ይመሳሰላሉ፣ ተመሳሳይ ሆኖ ይመጣል። ነገር ግን ያኔ የተለየ ነው ከመጀመሪያው ሌላ፣ ጣዕሙ ሌላ ነው፣ የተለየ ነው የሚቀርብላቸው። ወይም ልክ የጀነቱ ፍራፍሬው ያን ነገር ሲቀርብላቸው በዚያ ነገር በተመገቡ በበሉ ቁጥር እንደ ይሄ ዱንያ ላይ የበላ ነው አይደለም። ምክንያቱም ዱንያ ላይ ስሙ አውቀውታል፣ አይተውታል ከለሩን በዚህ አይነት ግን አይደለም፣ የተለየ ነው ስሙና እንደዛ ከለሩ መሰላቸው እንጂ እውነታው ሐቂቃው ጣዕሙ ሽታው ግን ሌላ ነው። نعم وأتوا متشابها የተመሳሰለ ሆኖ ቀርቦባቸው እንጂ እውነት ከዚህ በፊት የበሉት የቀመሱት ሆኖ አይደለም ይላል። ولهم فيها ገና አላቸው ለነዚህ ለጀነት ሰዎች በውስጧ أزواج ሚስቶች ማለት ነው፣ ጥንዶች ያኔ مطهرة የጸዱ ጽዱ የሆኑ ማለት ነው። ከሁሉ አቅዛር ዱንያ ላይ ከምንጠየፈው ነገር ሁሉ የጠሩ የሆኑ ምን ሴቶች አሏቸው። حور العين ማዕነዊም ሒስይም ከሆነው ማንኛውም ነገር የጠሩ ማለት ነው። ማዕነዊም ሒሲ ከሆነ ማንኛውም ነገር የጠሩ፣ ምሳሌ ሒሲ ከሆነ ማለት ነው ከሐይድ የጠሩ ናቸው፣ ከኒፋሳ የጠሩ ናቸው። وكذلك ሌሎች ነገራቶች ማለት ነው። وكذلك ማለት ነው ከምራቅ፣ ከደም፣ ከሽንት البول والغائط ወከዛሊከ ከሌሎችም ነገራቶች ማለት ነው። ንፍጥ፣ ሌሎች ነገር ዱንያ ላይ የምናያቸው ነገራቶች ከዛ የጠሩ ናቸው። ማዕነዊ ከሆነ ከሒሲ ከሆነ ማለት ነው። ወከዛሊከ ማዕነዊ ከሆነው ነገር ከውሸት፣ ከሱኡል ኹሉቅ፣ ከመጥፎ ስነ ምግባር፣ ከነገር ከምናምን ነገር የጠሩ ናቸው። ከሁሉ ነገር የጠሩ ናቸው። ንጹህ የሆኑ ናቸው። በሁሉ ነገራቸው የጠሩ ሑሩል ዒን እንዲሁ ጥንዶች ሚስቶችም አላህ Subhanahu Wa Ta'ala አዘጋጅቶላቸዋል። ይህም ደግሞ ሌላ ኒዕማ ነው፣ ጸጋ ነው። አላህ Subhanahu Wa Ta'ala ወሑሩል ዒን ሑሩል ዒን አዘጋጀናቸው አለ፣ አዘጋጀንላቸው። አክዋበን ያኒ ኢና አንሻአናሁን አንሻአ አዲስ ፈጥረን ማለት ነው። አዲስ ፈጥረን እዛ ላይ አዘጋጀንላቸው ይላል። ፈጀዐልናሁም አብካራን ሁሉም ደግሞ እንዳለ እዛ ላይ ያሉት ቢክራ አደረግንላቸው ይላል። ቢክራ የሆኑ ማለት ነው። ዑሩበን አትራባ ዑሩበን ማለት በሁሉ ነገራቸው የሚያስደስቱ ማለት ነው። ሲታዩ የሚያስደስቱ፣ ንግግራቸውም የሚያስደስት፣ በቃ ቀልብ የሚሞላ ማለት ነው። ሁሉ ነገራቸው ሲያዩ፣ ሲናገሩ፣ ሲራመዱ፣ ሲሄዱ፣ ሲተኙ፣ ሲነሱ፣ ሲቀመጡ ሁሉ ነገራቸው ለባላቸው አስደሳች የሆኑ ማለት ነው። ዑሩበን ብሎ ማለት። አትራበን ማለት ደግሞ እኩል ተመሳሳይ እድሜ ላይ ማለት ነው። አሮጊት የሌለ ማለት ነው። ሁሉ ተመሳሳይ እድሜ የሆኑ ወጣት ማለት ነው። ተመሳሳይ በሆኑ እድሜ ወጣት የሆኑ ቢክራ የሆኑ ምንም ከጉድለት ሁሉ የጠሩ የሆኑ ሚስቶች አዘጋጅንላቸው ይላል። እዛ ላይ ሽማግሌ አሮጊት የሆነ ሴት የለም። ለዛ ነው ኢማሙ ትርሚዚ እንደዘገበው አንዷ መጣችና ሽማግሌ ነበረች። ያ ረሱል ادعو الله تعالى أن يدخلني الجنة ጀነት እንዲያስገባኝ ዱዓ አድርግልኝ አለቻቸው ለመልእክተኛ። ምን አሏት የአላህ መልእክተኛ? يا أم فلان የገሌ እናት ሆይ إن الجنة لا يدخلها العجوز ጀነት አሮጊት ሴት እኮ አይገባትም አሏት። ከዛ ደነገጠች። فولت تبكي እያለቀሰች ተመለሰች። እያለቀሰች ምክንያቱም ሽማግሌ ነው። አይ አንቺ አትገቢም ሽማግሌ ስለሆንሽ ሽማግሌ አይገባም ወጣቱ ብቻ ነው የሚገባው የተባለ ነው የመሰላት። እንደዛ ግን አይደለም። ነብይ عليه الصلاة والسلام أخبروها አረ ንገሯት እቺ እንደዛ ማለት አይደለም أنها لا تدخلها وهي عجوز ማለት ነው። አይ በዚህ ሁኔታሽ እንደዚህ እንዳረጀሽ ሆነሽ ጀነት አትገቢም ማለት እንጂ አንቺ አርጅተሻልና አሮጌ ሽማግሌ ሰው ጀነት አይገባም ማለት ነው። በቃ ሁሉ ወጣት ነው። ተመሳሳይ እድሜ ማለት ነው። በቃ ወጣት በተመሳሳይ እድሜ ሆነው ነው ጀነት የሚገቡት ማለት ነው። ወጣት ሆነው ማለት ነው። አሮጊት ምናምን ሳይኖሩ። በሌላ ቦታ እንዳለው ወከዋዒብ አትራባ ወከዋዒብ አይ ጡተ ጉቸማዎች ማለት ነው። ጡታቸው ያልተሰበረ ሆኖ በቃ ወጣት እንደሆኑ ማለት ቢክራ እንደሆኑ አትራበን ማለት በተመሳሳይ እድሜ ላይ ሆነው ወጣቶች ሆነው በዛ ሁኔታ ጀነት ይገባሉ ብሏል። ጀነት ይገባሉ። ሑሩን ዒን በሌላ ቦታ እንደገለጻቸው አላህ ማለት ነው። ከአምሳል ሉሉኢል መክኑን የተሸፈኑ ሉል ይመስላሉ። የተሸፈነ ሉል ገና እንኳን እንደው በጣም ውብ ነው። እነዚህ ሉል ይመስላሉ አለ አላህ Subhanahu Wa Ta'ala። በጣም ከውበታቸው የተነሳ يرى مخ سوقهن من وراء العظم واللحم من الحسن ከውበታቸው የተነሳ ውስጥ መቅኔያቸው የሚታይ ከስጋቸው አልፎ ማለት ነው። በቃ እንደ መስታወት ማለት ነው። ስጋቸው እንደ መስታወት የሆነ በጣም የሚያማምሩ ማለት ነው። በጣም በውበታቸው በቁንጅናቸው ድክ የደረሱ ማለት ነው። በጣም ከማማራቸው የተነሳ እንደ መስታወት ውስጥ መቅኔያቸው የሚታይ ማለት ነው። እግራ እንደ መስታወት ስጋቸው አላሁ አክበር በጣም የሚገርም ነው። ከስጋ አልፎ ውበታቸው የሚታይ የሆኑ በሐዲሳቸው መልእክተኛው አለይሂ ሰላቱ ወሰላም ምን አሉ? እነሱ መካከል አንዷ ዱንያ ላይ ብቅ ብትል የሆነ ትንሽ ነገር እንኳን ብታሳይ ለአዳአት ማ በይነሁማ የሆነ ነገሯ ከሑረል ዒን ዱንያ ላይ ትንሽ ነገር እንኳን ቢታይ በመካከል ማለት ነው በሰማይና በምድር መካከል ያለው ሁሉ ታበራ ነበር አሉ። ወለአምልአት ማ በይነሁማ ሪሓ ሽታዋ ማለት ነው በሰማይ በምድር ያለው አድማስ ሁሉ ያካልል ነበር አሉ። በሽታቸው የተዋቡ አትራባ ዑሩበን ብሎ ማለት በሽታቸው በንግግራቸው በአካሄዳቸው በሁሉ ነገራቸው ያማሩ ማለት ነው። እንደዛ አይነት ሚስቶችን አዘጋጀንላቸው እያለ ነው አላህ Subhanahu Wa Ta'ala። ይሄም ሌላ ኒዕማ ጸጋ ነው ማለት ነው። ለሴቶችም ልክ እንደዚሁ አላቸው። ሴቶችም እንደዚህ አላቸው። ብዙ ጊዜ አላህ ለወንዶች አዘጋጀንላቸው ሚስቶች የሚለው ብዙ ጊዜ ሚስት የሚከጅለው ሚስት እንትን የሚለው ወንድ ስለሆነ ነው። አማ ለሴቶችም ልክ እንደዛው ናቸው። በል ደረጃቸው ከሑረል ዒን እስካሁን ከገለጽናቸው የበለጡ ነው የሚሆኑት። ከሑረል ዒን የበለጡ ነው የሚሆኑት። ለምን? ሑረል ዒን እኮ እዛ ጀነት ላይ የተፈጠረች ናት። ኢና አንሻእናሁን ኢንሻአ። እቺ ግን ዱንያ ላይ ሆና ስንት ነገር ተቋቁማ ስንት ነገር ጌታዋን አምልካ በዒባዳ ላይ ጠንክራ የሱን ትእዛዝ አምልካ ያኔ ተቀብላ የምትሄድ ናት። ስለዚህ ደረጃዋ ከሷ ይበልጣል ከሑረል ዒን ማለት ነው። ስለዚህ ለሷ የምትፈልገው ሁሉ አላት ማለት እንደዚሁ ባል አላት ማለት ነው። የምትወደው የምትፈልገው ነገር ሁሉ አላት እዛ ላይ ማለት ነው። ለሴትም እንደዛ ማለት ነው እንጂ ለወንድ ብቻ የተገደበ አይደለም። نعم ولهم فيها أزواج مطهرة وهم فيها خالدون። ይህ ሁሉ ኒዕማ፣ ይህ ሁሉ ጸጋ፣ ይህ ሁሉ ተድላ ይዘው ስጋት እንዳይገባቸው አላህ ምን አለ? هم فيها خالدون፣ ዘውታሪዎች ናቸው። ዘውታሪዎች ናቸው። ኒዕማውም ዘውታሪ ነው፣ ጸጋውም ዘውታሪ ነው፣ እነሱም ዘውታሪ ናቸው። ያኔ ኪራይ ደርሷል፣ በቃ ይበቃችኋል፣ ውጡ፣ ይሄ ነገር አልቋል፣ ይሄ ነገር በቃ የሚባሉ ነገር የለም። በዛ ኒዕማ በዛ ጸጋ ዘውታሪዎች ናቸው። ለዚያ ነው አላህ ስብሓነሁ ወተዓላ የጀነት ሰዎችን ይጠራቸዋል። يا أهل الجنة ይጠራሉ፣ ሁሉም ይመጣሉ። ويا أهل النار የጀሃነምም ሰዎች ይጠራሉ። هل تعرفون هذا ይህ ታውቁታላችሁ ይባላሉ። ሞትን ማለት ነው፣ በበግ ምስል ይመጣና ማለት ነው። ያውቁታል ሁላቸው። ምክንያቱም ሁሉም ሰው كل نفس ذائقة الموت፣ ሁሉም ሞትን ቀምሶ ነው የሄደው። የጀነትም ሆነ የጀሃነም መጀመሪያ ሩሁ ወጥቶ ነው ሞትን አይተዋል። ለዚያ ነው ማንኛውም ሰው ሲሞት አይኑ ወደ ላይ የሚሆነው፣ ሩሁን መለከሉ ሞት ማለት ሩሁ ሲወስደው አይኑ ይከተለዋል። ለዛ ነው አንድ ሰው ሲሞት አይኑን የምንጨፍነው ማለት ነው። አይኑ ልክ ያኔ ሩሁ ይዞ ሲወጣ ይከተለዋል። ስለዚህ ሁሉም ሰው መለከል ሞት ያኔ ሞትን አይተውታል ማለት ነው። ሁላቸው ሞትን ቀምሰውታል። كل نفس ذائقة الموت፣ ሞትን ቀምሰውታል፣ አይተውታል። ሲሞቱ የዛኔ ተመልክተውታል፣ ሞትን አይተውታል፣ ተገንዝበውታል። ከዚያ በኋላ ይሄን አይታችሁታል፣ ታውቁታላችሁ? አዎ ያውቁታል። ከዚያ በኋላ ይታረዳል። خلاص የጀነት ሰዎች ሆይ خلود፣ ከአሁን በኋላ ዘላለም በዚህ ጸጋ በዚህ ኒዕማ ላይ ሆናችሁ ነው የምትቀጥሉት። ሀያ ይባላሉ። ሞት የሚባል ነገር የለም፣ ይኸው ታርዷል ይባላሉ። ስቃይ የሚባል ነገር፣ ተዓብ የሚባል ነገር፣ ድካም የሚባል ነገር፣ ምንም ስጋት የሚባል ነገር፣ ፍራቻ የሚባል ነገር፣ ድካም የሚባል ነገር የለም ይባላሉ። የጀሃነም ሰዎች ሆይ ሐታ ዑሳት የሆኑት ራሱ ሙወሒድ ሆነው ዑሳት የሆኑት ከወጡ በኋላ ማለት ነው፣ በቃ ዘላለም ብቻ የሚዘወትሩት የሽርኩል አክበር፣ የኩፍር አክበር ወከዛሊከ ኒፋቅ ሊዕቲቃዲ ባለቤት የሆኑት ዘላለም እሳት ውስጥ የሚዘወትሩት ብቻ ሲቀሩ ከዛ ምን ይባላሉ? ኸላስ ይኸው ስቃዩ እስከ መጨረሻው ነው፣ ማረፊያ የሌለው ማለት ነው። እዚህ ጊዜ ታርፋላችሁ አይባሉ። ሞት ይኸው ታርዷል፣ አትሞቱ። ከዚያ በኋላ ያ ማሊኩ ማሊክ ሆይ ብለው ይጣራሉ። ስቃይ ሲበዛባቸው ጌታህን ጥራልን እባክህ ይግደልን፣ ያሳርፍን፣ ይህ ቅጣት አልቻልነውም ይላሉ። ስለዚህ ጸጋው እነዚያ የጀነት ሰዎች በዛ ኒዕማ በዛ ጸጋ እስከ መጨረሻው ሲጠቀሙ፣ የጀሃነም ሰዎች ግን በዚያ ስቃይ እስከ መጨረሻው ይቀጥላሉ። ማረፊያ የለም። ስለዚህ ምርጫው በእጅህ ነው፣ ምረጥ ነው። ዱንያ ላይ የመጣኸውም الذي خلق الموت والحياة ليبلوكم أيكم أحسن عملا፣ ለየትኛው ስራ እንደምትሰራ ነው። كل ميسر لما خلق له، اعملوا كل ميسر لما خلق له። ለተፈጠረ ስራህን ፈትሽ እስቲ፣ የትኛው ምን አይነት ስራን እየሰራህ ነው ያለው? በዚህ ሁኔታ ብትሞት የምትደሰትበት፣ ይሄ ሙተቆች አላህ የሚፈሩት የሆኑ ሰዎች ይህንን የጀነት ጸጋ ኒዕማ የሚያስገኝልህ ስራ እየሰራህ ነው ያለኸው? እስቲ ራስህን ፈትሽ። ወይስ እያመጽክ ነው? ማዕሲያ ላይ ነው ያለኸው? ወንጀል ላይ ነው ያለኸው? ይህንን ከባድ ቅጣት የሚያስቀጥል የሆነው ላይ ነው ያለኸው? ፈትሽ ራስህን። ከዛ ሞት መቼ እንደሚመጣ አይታወቅም። በድንገት ከመውሰዱ በፊት ራስን አስተካክል። ጊዜው አለ፣ ያኒ ትችላለህ። ነገ يا ويلتى يا ليتني እያልክ ከመጸጸት ማለት رب ارجعون ከማለት በፊት። ስለዚህ ራስን ለመፈተሽ በጣም ወሳኝ ነው ማለት ነው። በጣም ወሳኝ የሆነ ነው። طيب إن شاء الله نكتفي بهذا القدر። የአላህ سبحانه وتعالى ፈቃድ ከሆነ የጀነት ሰዎች ኒዕማ ጸጋ ገና ይቀጥላል። በጣም ብዙ የምናያቸው ነገራቶች ይኖራሉ። وصلى الله على نبينا محمد وعلى آله وأصحابه أجمعين.